ከእንቅልፏ ስትነሳ ትጮኻለች። አንቺ ፊት ለፊቷ ቁጭ ብለሻል። ስራውን እሷ ከመነሳቷ በፊት ጨርሰሻል። ሀበሻ ማስመሰል ምናምን አያውቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ ቪዲዮ የብዙ የስደተኛ እህቶችን ህይወት ይቀይራል ብዬ አስቤ ነው የሰራሁት ማለት ነው። Like አድርጋችሁ ለብዙ እህቶች እንዲደርስ share አድርጉልኝ። መዳሜ ከእንቅልፏ ስትነሳ ትጮህብኛለች ይላሉ ብዙ እህቶች። እኔም ላይ የደረሰ ነገር ነው። የብዙ ቤት ችግር ነው by the way ይሄ በተለይ አበሻ ላይ በጣም ነው የሚበረታው የመዳም ጩኸት ማለት ነው። ለምንድን ነው ችግሩ? ምንድን ነው? ሀበሻ ይሰራል፣ ይፈጋል፣ ጉልበቱ አይቆጥብም። እንደገና ጩኸት ለምን አስፈለገ? በሀበሻ ላይ ለምን በረታ ይሄ ነገር ሲባል ሀበሻ ማስመሰል ምናምን ራሱን መጠበቅ አያቅም። እነሱ ተኝተዋል። ሀበሻ ስራውን ሙጥጥ አርጎ ጨርሶ ቁጭ ትላለች ፊት ለፊቷ ስልኳን ይዘሽ ነው። እንደዛ አይደለም የምታደርጉት። መዳሞች ሲተኙ መጀመሪያ ስንት ሰዓት እንደሚተኙ ስንት ሰዓት እንደሚነሱ አጣሩ። እነሱ የሚተኙበት ሰዓት እናንተ ግማሽ ለግማሽ ማረፍ አለባችሁ። ቁርሳችሁ እየበላችሁ ሊሆን ይችላል፣ እየተዝናናችሁ ሊሆን ይችላል። Relax ብቻ አድርጉ እናንተ okay። ልክ መዳሟ ስትነሳ ደግሞ ስራሽን ትጀምሪያለሽ። ስራ አትጨርሱ፣ የሆነ ነገር ብቻ አስቀሩ። ከእንቅልፋቸው ሲነሱ ብድግ ብለሽ ስልክሽን ቁጭ አድርገሽ ሄደሽ ስራውን ትሰሪዋለሽ፣ እሷ እያየችሽ ማለት ነው። ምክንያቱም እንደምትሰሪ እኮ ያውቃሉ። ሀበሻ እንደሚሰራ እንደሚለፋ ያውቃሉ። ነገር ግን አረቦች እዚህ ጋር አንቺ እኮ ፎቅና ምድር አጽድተሽ ምግብ ሰርተሽ ሁሉ ነገር ጨርሰሽ ነው ቁጭ የምትይው አይደለ? ነገር ግን እነሱ የሚያዩት ፊት ለፊቱን ብቻ ነው። እንዴ እቺ ልጅ ስራ ጨርሳ ነው ወይስ ምን አድርጋ ነው ቁጭ ያለችው ፊት ለፊቴ ስልክ አይልም። No፣ ሲተኙ ስልካችሁንም ተጠቀሙ፣ ምግብም ብሉ፣ ምንም በሉ። አረብ ስትበሉ ስትጠጡ ስልክ ይዛችሁ ቁጭ ብላችሁ ማየት አይፈልግም። ስራ ራሱ ባይኖር ስራ ራሱ ብትጨርሱ ማለት ነው። በሌላኛዋ ቀን እኮ አንቺ በተደጋጋሚ እነሱ በተኙበት ስራሽን ጨርሰሽ ቁጭ ስትይ በቃ እቺ ልጅ እኮ ስራ የለም፣ እኔ ቤት ስራ የለም እኮ مافي شغل እያሉ ይጀምራሉ መነዛነዝ። أنا بيت مافي شغل ምናምን ማለት መሳደብ፣ የተለያየ አመል ማምጣት ምናምን ይጀምራሉ ማለት ነው። ይሄ የራሳችን ብልጠት ያስፈልጋል። ብልጠት ያስፈልጋቸዋል። በቃ እናንተ ጠዋት ላይ እነሱ እስኪነሱ፣ አብዛኛው ቤት በነገራችን ላይ ያው ጠዋት ነው የምንነሳው። ሆኖም እነሱ ውጪም ወጡ እነሱም ተኙም እናንተ ማረፍ አለባችሁ። ልክ ሲነሱ ደግሞ ስራችሁ መስራት አለባችሁ። ገብቷችኋል? ይሄ ነው ትልቁ መፍትሄ ማለት ነው። መብታችሁን እየተጠቀማችሁ እያስመሰላችሁ መኖር ነው። ካላስመሰላችሁ በነገራችን ላይ አይሆንም። ማስመሰል ግዴታ ነው። ያው አይፈቀድም። በነገራችን ላይ እኔ ማስመሰል አልችልበትም። ማለት ስራዬን ከጨረስኩ ጨረስኩ ነው። ፊት ለፊቷን ቢሆን ቁጭ እላለሁ። የምሬን ነው የምለው። ግን የእኔ ሴትዮ ደስ የሚለው ነገር አትጮህም። ማለት ስራ ማስተዋል ትችላለች። ማለት የስራ ሰው ናት፣ ራሷ ስራ አላት ስለምትችል እኔ ብዙም እንትን አልላትም። ማለት መጣች አልመጣች እንትን ግድ የለኝም። ለምን ባህሪዋን ስላወቅኩ ነው። ነገር ግን እንደ ሌሎቹ ሴቶች ማለት የምትጨቃጨቅ ምናምን ቢሆን okay፣ እሷ ስትሄድ እቀመጣለሁ፣ ስትመጣ እሰራለሁ ማለት ነው። ግን እኔ ጋር እንደዛ አይነት ነገር የለም። ለምን እኔ ሴትዮን ስላወቅኳት ነው በነገራችን ላይ። እናንተ ግን ብዙ ቤት ጭንቅላት ስለሌላቸው ፊት ለፊታቸውን ብቻ ስለሚያዩ እናንተ ደግሞ መጠንቀቅ መቻል አለባችሁ። ማለት እንደ ባህሪያቸው መያዝ ነው። እንደ ባህሪያቸው ለምሳሌ የሚጨቃጨቁ የሚነዛነዙ ከሆነ እነሱ ሲተኙ ወይም የሆነ ቦታ ሲሄዱ እናንተ ለጥ በሉ፣ ራሳችሁን relax አድርጉ፣ ብሉ፣ ጠጡ፣ ራሳችሁን ጠብቁ። እነሱ ሲመጡ ደግሞ ስሩ። ለምን አይጮሁም? አፋቸው ይዘጋል ማለት ነው። ገብቷችኋል? እና እኔ ያው አንድ ቤት ብቻ አይደለም የሰራሁት፣ በጣም ብዙ ሰዎች አውቃለሁ፣ ብዙ ቤት ሰርቻለሁኝ። ግን የብዙዎቹ የሁሉም ባህሪ ይለያል። የሁሉም ባህሪ ይለያል። እናንተ ደግሞ ባህሪዋ ምን አይነት ነው? ምን ትወዳለች? አንቺ ቁጭ ማለትሽ ላይ ወይም ስልክሽ ላይ ወይም የምትበይው ምግብ ላይ ትኩረት የምታረግ ከሆነ ፊት ለፊቷ አለመብላት ነው። ገብቷችኋል? ፊት ለፊቷ አለመብላት፣ ሰርታችሁ መብላት። እሷ ተኛች፣ የትም ሄደች ጥጥት። በነገራችን ላይ እንደዚህ ስላችሁ ደግሞ እንዳትፈሩ ለመብላት፣ ስሩ፣ ብሉ፣ ጠጡ።
አለቀ። ማለት አረብ ብዪ ጠጪ ምናምን አይልሽም። እናንተ በመብላት ራሳችሁን መጠበቅ ግዴታችሁ ነው። እና ይሄ ነው። ብዙ መዳሜ ትጮኻለች ምናምን የምትሳቀቁ አላችሁ። አትሳቀቁ፣ confidence ይኑራችሁ። ግን መዳሜ ምን አይነት ሴት ነች ማለት ምን ትወዳለች፣ ምንድን ነው የሚያስደስታት፣ ምንድን ነው የሚያስጮኋት የሚለውን ትኩረት ማድረግ አለባችሁ። አንቺ ለምሳሌ ስራሽን ጨርሰሽ እሷ የምትጮህ ከሆነ በማግስቱ አንቺ የስራሽን አሰራር መቀየር አለብሽ። እሷ ስትተኛ አንቺም ወይ ተኚ ወይ ቁጭ በይ ወይ ብዪ ጠጪ። ግን ስትነሳ ስሪ። ማይጨቃጨቁ ከሆነ የሚገባቸው አንቺ መስራትሽ፣ መልፋትሽ፣ ልፋትሽ፣ ድካምሽ፣ አለማስመሰልሽ የሚገባቸው ከሆነ ደግሞ ስራሽን ጨርሰሽ ብታርፊ ይመረጣል። ምክንያቱም እኛ ስራችን ጨርሰን ቁጭ ስንል አብዛኛው ጊዜ relax ያደርጋል ጭንቅላታችን ማለት ነው። ብዙ ጊዜ እኔም ደስ የሚለኝ እንደዛ ነው ማለት ስራዬን ጨርሼ ሳርፍም ስልኬ ላይም ስሆንም ምናምን ደስ ይለኛል። ግን ደግሞ አስፈላጊ ካልሆነ ማለት እነሱ ስራችሁን ጨርሳችሁ እነሱ ኖሩም አልኖሩም ስራችሁን ጨርሳችሁ ቁጭ ስትሉ የማይወዱ ከሆነ ግዴታ ነው፣ ግዴታ ነው። በቃ ያስገድዳችኋል። ማስመሰል ግዴታ ይሆንባችኋል ማለት ነው። እና ማስመሰል የማትችሉ ሰዎች ፈጣሪ ከእናንተ ጋር ይሁን። እና እንደዚህ ነው እላችኋለሁኝ። እንደ ባህሪያቸው መያዝ አለባችሁ። ራሳችሁን መጉዳት የለባችሁም። በነገራችን ላይ መናገር የምፈልገው በጣም ብዙ ኢትዮጵያውያን በአሁኑ ሰዓት ራሷን አጠፋች፣ ሽንት ቤት ወድቃ ሞተች፣ እንደዚህ እየተባለ ነው። ይሄ የደላላ ስራ አትግቡ ማለት አሁን ሬሳቸው ኢትዮጵያ የገቡ ልጆች ነበሩ እና ለቤተሰቦቻቸው ምናምን ሲጠየቁ ራሷንም አላጠፋችም፣ ራሷ ያጠፋችበት ምልክትም የለም ምናምን እየተባለ ነው። እና አረቦች የሰጧችሁ መድኃኒት ዝም ብላችሁ ማንበብ ምናምን ካልቻላችሁ ዝም ብላችሁ እንዳትውጡ፣ እብድ ምናምን ካለ ቤት ውስጥ ተጠንቀቁ። ማለት የመቀየር እድሉ ካላችሁ ቤት ቀይሩ። አስገዳጅ ከሆነ ደግሞ ጠፍታችሁ ወጥታችሁ ስሩ ውጭ ማለት ነው። መጥፋት ባልመክረውም ግን አስገዳጅና መጥፎ ነገር የሚኖር ከሆነ ግዴታ ነው፣ ያስገድደናል። እና እንደዛ ነው እላችኋለሁኝ። በጣም እወዳችኋለሁ፣ አከብራችኋለሁ። ለቻናሌ ደግሞ አዳዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ነባሮች እንደተለመደው like ነው። ለሌሎች እህቶች እንዲደርስ ሌሎች እህቶች እንዲሰሙት እንዲጠነቀቁ እፈልጋለሁኝ። የሁላችንም ፍላጎት ነው። ግን እኔ ደግሞ ቪዲዮ በመስራት እናንተ like በማድረግ ለብዙ እህቶች እንዲደርስ አድርሱልኝ። እወዳችኋለሁ። መልካም